ምዕራፍ 8። ክቡራን ሰልጣኞች፣ እንኳን ወደዚህኛው ምዕራፍ በሰላም መጣችሁ። ባለፈው ምዕራፍ በምዕራፍ 7 ምን ምን እንደተማርን ለማስታወስ ያህል Powerful modifying command፣ ብርቱ የመለዋወጫ ወይም የመቀያየሪያ ትዕዛዞች በሚል ርዕስ ስር ስለ ማሽከርከር rotate፣ ክብ corner ወይም curve corner፣ fillet፣ ቁርጥ corner፣ chamfer፣ ድግግሞሽ፣ array በሚሉ ርዕሶች ስር ትምህርት ተምረናል። በምዕራፉ መጨረሻ ላይ የተሰጡትን መልመጃዎች፣ ተጨማሪ መልመጃዎች እንደሰራችሁና ሙከራውንም ሰርታችሁ ራሳችሁ እንደፈተሻችሁበት ተስፋ አደርጋለሁ። በምዕራፍ 8 Layers, dimensioning and text፣ ንጣፍ፣ ልኬታ መስጠትና ጽሁፍን በ AutoCAD መጻፍ በሚል ርዕስ ስር የምንማራቸው አንደኛ layer ወይም ንጣፍ፣ ሁለተኛ dimensioning ወይም የሳልነውን ስዕል ልኬታ መስጠት፣ የልኬታ ቁጥር መስጠት፣ scale ወይም መለኪያ ወይም መጠን፣ text ጽሁፍ መጻፍ በ AutoCAD የሚሉትን እናያለን። እስካሁን በርከት ያሉ የመሳያ ወይም drawing እና የመቀያየሪያ ወይም modifying ትዕዛዞችን ተምረናል። አሁን ወደ ቀጣዩ ከፍተኛ ደረጃ የምንሸጋገርበት ሰዓት ላይ ደርሰናል። ከዚህ በፊት ከሰራናቸው መልመጃዎች አንዱን ወስደን በሌላ ስም save እናደርገውና ለዚህኛው ምዕራፍ መማሪያ እናደርገዋለን። ለዚህም ሁላችንም አንድ አይነት ነገር እንድንሰራ assignment 5 ብለን የሰራነውን እንከፍተውና save as ብለን assignment 6፣ ስድስተኛ assignment ብለን save እናደርገዋለን። ያንን assignment በመጠቀም በዚህ ምዕራፍ የምንማራቸው በቀጣዩ slide ላይ የተመለከቱትን ይሆናል። አብረን እናያለን። Layers, dimensioning, text and scale። በዚህ ምዕራፍ ውስጥ እነዚህን ይሆናል የምናያቸው ትዕዛዞች። ከዚህ በፊት እንዳልነው ሁሉ በ AutoCAD ውስጥ እነዚህን ትዕዛዝ ለመስጠት keyboard ተጠቅመን የምንጽፈው፣ ለምሳሌ layer ን ለመስራት ከሆነ layer ብለን ወይም LA በመጻፍ፣ ምስሎችን በመጠቀም ከሆነ ይህን ምስል በመጠቀም፣ drop down toolbars ወይም ወደ ታች የሚዘረጉ ማውጫዎችን የምንጠቀም ከሆነ format ከሚለው ላይ click አድርገን layers ከሚለው ላይ click በማድረግ እንገባለን። የሚጠበቀውም ውጤት layer እና የ line type property dialog box፣ ስለ layer እና ስለ መስመር አይነት፣ ስለ ንጣፍና ስለ መስመር አይነት data የምናስገባበትን ሳጥን ይከፍትልናል። Text ወይም በ AutoCAD ጽሁፍን ለመጻፍ በ keyboard text ብለን መጻፍ እንችላለን። Icon የለውም። በ drop down menu በሚዘረጉ ማውጫዎች draw ከሚለው ላይ ቀጥለን single line text የሚለውን click በማድረግ ባለአንድ መስመር ጽሁፍ በ AutoCAD ለመጻፍ የሚያስችለንን ትዕዛዝ እንዲሰራ አደረግነው ማለት ነው። Dimension ለመስጠት በ keyboard DIM ብለን በመጻፍ በምስል የተለያዩ ናቸው። የ dimension toolbar አለ። ያን toolbar አውጥተን ከዛ ውስጥ የተለያዩ አይነት የ dimension style ኦችን እኛ በምንፈልገው መርጠን እንጠቀማለን። በ menu በ drop down menu ተጠቅመን ስንሰራ dimension ከሚለው ውስጥ ገብተን የምርጫችን የሆነውን የ dimension አይነት በመምረጥ የምንጠብቀው ውጤት የሚሆነውም ከዚህ በፊት የሳልናቸውን ስዕሎች የልኬታ ቁጥር እንዲሰፍርባቸው ወይም dimension እንዲደረጉ እናደርጋለን። Scale የሚለው ደግሞ በ keyboard scale ወይም SC በመጻፍ በምስል ይሄን ምስል በመጠቀም በሚዘረጉ ማውጫዎች modify ከሚለው ውስጥ ገብተን scale የሚለውን አማራጭ click በማድረግ የምንጠብቀውም result አንዴ የሳልነውን ምስል ወይም የምስል አካል ያለውን መጠን መጨመር ወይም መቀነስ መስራት ይሆናል። እነዚህም በተግባራዊ ልምምድ ለማየት assignment 5 ብለን የሰራነውን assignment 6 ብለን save ያደረግነውን እሱም ፋይል እንከፍታለን። እሱም ፋይል ለማስታወስ ያህል ይሄኛው ነው። Assignment 5 ብለን የሰራነው።
ለ fillet፣ chamfer፣ array እንዲሁም polar array ለመስራት የተጠቀምንበት assignment ነው። እሱን assignment 6 ብላችሁ save ታደርጉና በ AutoCAD እሱን ትከፍታላችሁ። እኔም እሱን እከፍታለሁ። ይሄ ነው የመልመጃችን ስዕል የሚሆነው ይሄ ነው። በመጀመሪያ የምናደርገው layer ን መማር ይሆናል። ይህንም ለማድረግ መጀመሪያ layer እንዴት እንደሚፈጠር ሶስት layer ኦችን በመፍጠር እናያለን። Layer ኦች ጥቅማቸው የሚሰሩትን ስዕሎች በተደራጀ ወይም organized በሆነ መንገድ እንድንሰራ ማስቻል ነው። ስራችን በጣም ትልቅ ቢሆን፣ ለምሳሌ ባለ ብዙ ፎቅ ቤት ዲዛይን ብንሰራ የ electrical፣ የ sanitary፣ የ landscaping፣ የ architectural፣ የ structural detail ኦችን ወዘተ መስራት የግድ ይሆንብናል። እነዚህን ስዕሎችን የምንሰራባቸው የተለያዩ layer ኦች ከሌሉን በስተቀር የምንሰራው ስራ ሁሉ ድብልቅልቅ ያለ ስለሚሆን ለማንበብም ለመተርጎምም እንዲሁም ለሰውም ለማስረዳትም እጅግ አስቸጋሪ ያደርግብናል። ስራውን በተገቢ layer እየሰራነው ከሆነ ግን የማንፈልጋቸውን እያጠፋን፣ ይሄን ወደፊት እናየዋለን። Layer መብራትና መጥፋት ይችላል። እያጠፋን ስንል erase እያደረግን ሳይሆን layer ን off በማድረግ፣ በማጥፋት የምንፈልገውን በተሻለ ጥራትና ለመተርጎም በሚመች መልኩ ለማየት እንችላለን። አንድ ሰው AutoCAD ን በብቃት እየሰራሁኝ ነኝ የሚል ከሆነ layer ን በተገቢው መንገድ የሚጠቀም ዲዛይነር መሆን መቻል አለበት። አሁን የምንፈጥራቸው layer ኦች ስማቸው አንደኛው dimension ኦችን ለመስራት የምንጠቀምበት DIMS DIMS የሚባል ይሆናል። ሁለተኛው ጽሁፍ ለምንጽፍበት text ብለን ሌላ layer እንፈጥራለን። ሶስተኛው የምንሰራቸው object ኦች ያሉበትን የምናስቀምጥበት object የሚባል layer እንፈጥራለን። እንዴት እንደምንፈጥራቸው በሚከተለው slide እናያለን። የ layer ን አፈጣጠር የሚያሳይ slide ነው። Layer ን ቅድም እንደተባባልነው ከሶስቱ መንገዶች በአንዱ ስንከፍተው የመጀመሪያ የሚመጣልን dialog box ያልነው ይሄን ነው፣ ከኛ data የሚወስድበት። እንደምታዩት ይሄ በቀይ የተከበበው የመጀመሪያው ክብ new የሚለው አዲስ layer ለመፍጠር click ስናደርግ አዲስ layer ይፈጥራል። ከዛ በዚህ እንደምታዩቸው on፣ freeze፣ lock፣ color፣ line type፣ line weight፣ plot style ወዘተ የሚሉትን እኛ assignment ኡ ላይ እንደምንሰራው አድርገን እንደምታዩት የዚህኛው color yellow ነው፣ የመጨረሻው color green ነው። እነዚህን ምርጫዎች click ስናደርግባቸው የ color መምረጫ፣ የቀለም መምረጫ መስኮት ትከፈታለች። እዛ ላይ የምንፈልገውን እንመርጣለን። Line type ም እንደዛው፣ line weight ም እንደዛው። ይሄንን ነው እንግዲህ አብረን የምንሰራው። አሁን AutoCAD ኡን ከፍተን አብረን እንሰራለን። የ layer ትዕዛዝን ለማስጀመር በ command እንደተባባልነው LA capital LA enter ብንለው ይሰራል። ሁለተኛው የ layer ደግሞ እዚህ ባለፈው እንዳየነው toolbar ኦችን ለማውጣት right click ACAD ከሚለው ገብተን layers የሚል አለ። እሱን click ስናደርግ layer ይሄኛው ነው። ይሄ የ layer toolbar ነው። እዛ ውስጥ እቺን click በማድረግ layer ን ማስጀመር እንችላለን። ይሄን እንጠቀም ላሁኑ። እዚህ እንገባለን። እንደምታዩት ይሄ dialog box ይከፈታል። ለጊዜው ያለን layer ይሄ 0 name በሚለው ስር ስሙ 0 የሆነ layer ነው ያለን። እኛ የምንፈጥራቸው ቅድም የተነጋገርናቸውን ስለሆነ new እዚህ ላይ ነው። Click ስናደርግበት አዲስ ይከፍታል። በ default ስም እንድንሰጠው layer 1 የሚለውን shade አድርጎ ይመጣልናል። እኛ የመጀመሪያ layer ኣችን DIMS ስለሆነ እሱን መፍጠር እንችላለን። DIMS enter ካልነው ይጨርሳል። ፈጠረ። ሁለተኛው layer ኣችን እዚሁ ላይ ሳንወጣ ቀለሙን እኛ እንደምንፈልገው እናስተካክለው።
የ dimension layer ኣችን ቀይ ቀለም እንዲኖረው እንፈልጋለን። ስለዚህ color ከሚለው ስር ይሄን click ስናደርግበት የመስኮቱ ትመጣለች፣ የቀለም መስኮት። እኛ ቀይ ነው የምንፈልግ። ለምሳሌ ቀዩዋ ላይ click ስናደርግ ቀዩም መምረጣችን እዚህ ላይ ያሳየናል። ወይም color ከሚለው ስር red ይለናል። ሌላም color ስም የሌለው color ከሆነ በቁጥር ስለሚወከል የ color ኡን ቁጥር ያሳየናል። OK እንለዋለን። እንደምታዩት color በሚለው ስር dimension layer ቀይ ቀለም ይዞልናል። አሁን ሁለተኛውን layer እንፈጥራለን። New እንላለን። የ layer ኣችን ስም text ነው። Text እንላለን። የምንፈልገው color red ሳይሆን yellow ነው። እዚህ እንገባና yellow ን መርጠን OK እንለዋለን። መረጠልን። ሶስተኛው layer ኣችን እንደተነጋገርነው object የሚባል ነው። Object ብለን እንመርጣለን። ለዚህ ደግሞ አረንጓዴ ቀለም እንሰጠዋለን። Color ከሚለው ላይ click አድርገን አረንጓዴ እዚህ አለ፣ እሱን click አድርገን OK እንለዋለን። አሁን ሶስቱንም layer ፈጥረናል። ማብራሪያ ለመጨመር ያህል ይህን የቅድም ያየነውን slide እያየን ማብራሪያ እንጨምራለን። ይሄን OK ብለን እንወጣለን። እዚህ ላይ እንደምናየው status የሚል አለ። Status ማለት እየሳልንበት ወይም ልንስልበት ያልነው የ layer ሁኔታ፣ የንጣፉን ሁኔታ ይነግረናል። Status በሚለው ስር አረንጓዴ የ right ምልክት ካለ እዚህ ላይ እንደምታዩት object የሚለው ጎን አረንጓዴ right ምልክት አለ። ያ ማለት object layer current layer ኣችን ነው። Current layer ማለት AutoCAD በምንስልበት screen ውስጥ እየሰራን ያለንበት ንጣፍ current layer ይባላል። Layer ማለት በነገራችን ላይ AutoCAD ን በእጅ የሚስል ሰው መጀመሪያ የ drafting paper ኡ ላይ ይሰራል፣ draft ከማድረጊያው። ከዛ የሰራውን tracing paper እላዩ ላይ ደርቦ በ rapidograph ይስላል። ሁላችን እንደምናውቀው አሁን rapidograph ኡ የሚያርፍበት tracing paper ኡ አንድ layer ነው። ከስር ያደረግነው የ drafting paper፣ drafting የሰራንበት ወረቀት ሌላ layer ነው። በ AutoCAD ውስጥ እንደዚህ አይነት imaginary የሆኑ፣ ሀሳባዊ የሆኑ ንጣፎች ማለት ናቸው። አንዱን ከአንዱ ላይ፣ አንዱን ከአንዱ ላይ ነው የምንስለው። ነገር ግን ስናያቸው ሁሉም አንድ ቦታ ላይ የተሳሉ መስሎ ያሳየናል ማለት ነው። Layer ማለት ይሄ ነው። ቀጥሎ name የሚል አለ። Name ማለት የ layer ኡን ስም የሚነግረን ነው እና እኛም የ layer ስሞችን ስንሰጥ ትርጉም ሊሰጡን የሚችሉ ቃላትን ብንጠቀም ይመረጣል። ለምሳሌ እኛ የመረጥናቸው ጽሁፍ ለምንጽፍበት text ብለነዋል። ትርጉም ይሰጣል። ጽሁፍ ነው መጻፍ የምንፈልግ፣ ስማችንም የ layer ኡ ስምም text ነው። Dimension የምናስገባበት ላይ dimensions dims ብለናል። ትርጉም አለው። ስዕሎችን የሳልንበትን ቦታ ደግሞ object ብለነዋል። Object ምስል ማለት ስለሆነ ምስል የምንስልበት ቦታን የሚወክል ስም ሰጥተነዋል ማለት ነው። ቀጥሎ on የሚል አለ። አንድ layer on ሆኗል ወይም በርቷል ማለት በ AutoCAD screen ውስጥ እዚህ layer ላይ የተሳሉ አካላት ይታያሉ ማለት ሲሆን off እነኚህ የምታያቸው የአምፖል ምልክቶች click ስናደርግባቸው ይበራሉ፣ click ስናደርግባቸው ይጠፋሉ። ጠፋ ማለት ደግሞ በ AutoCAD screen ውስጥ፣ በጥቁሩ screen ውስጥ እዚህ layer ላይ የተሳሉት ምስሎችና የምስል አካላት አይታዩም ማለት ነው። ቀጥሎ freeze የሚል አለ። Freeze የሚለውም እንደ on እኛ click በማድረግ የምናበራውና የምናጠፋው ሲሆን አንድን layer freeze አረግነው ማለት layer ኡ በ AutoCAD screen ውስጥ አይታይም ማለት ነው። ቀጥሎ ያለው lock የሚል ነው። Lock ም እኛ እዛ ላይ click አድርገን የቁልፍ ምልክት፣ የሰረገላ ቁልፍ ምልክት ያለበት ነው። Click ስናደርግ ይቆለፋል፣ click ስናደርግ ይከፈታል። አንድን layer lock አደረግነው ማለት በዛ layer ላይ የተሰሩ ስዕሎችን ማየት እንችላለን፣ ነገር ግን ምንም መቀያየር አንችልም ማለት ነው። Modify ማድረግ እንዳንችል የተደረገ layer ይሆናል ማለት ነው። Lock unlock ከሆነ፣ ካልተቆለፈ ግን እዛ layer ላይ ያሉትን modify ማድረግ እንችላለን። ቀጥሎ color የሚል አለ። Color የምንለው በዛ layer ላይ የምንሰራቸውን ስዕሎች ይዘውት የሚወጡትን ቀለም specify እያደረግንለት ነው ማለት ነው። በዛ layer ስንሰራ የሚሰሩት object ኦች Color ኣቸው by layer የሚል ከሆነ በ layer ኡ define ባረግንለት በ layer ኡ ላይ እንዲህ አሁን ይሄን አረንጓዴ አርግ፣ ይሄን ቀይ አርግ፣ ይሄን ቢጫ አርግ ብለነዋል እና የምንሰራቸው object ኦች በ layer ኡ መሰረት እንዲታዘዙ የነገርነው ከሆነ AutoCAD ኡን እዚህ ላይ የተመለከቱትን ቀለሞች ይዘው ይወጣሉ ማለት ነው። ቀጥሎ line type የሚል አለ። የምንስልበትን የመስመር አይነት ይነግረናል። ስለ መስመር አይነቶች ወደፊት እናያለን። Continuous የሆነ መስመር አለ፣ broken መስመር አለ፣ center line የሚባል የመስመር አይነት አለ፣ hidden የሚባል አለ። እነዚህን የመስመር አይነቶች እዚህ ላይ በገለጽናቸው መሰረት layer ላይ የምንስለው object በሙሉ በነዛ ይሳላል ማለት ነው። ቀጥሎ line weight የሚል አለ። Line weight ም በዛ layer ላይ ያሉ መስመሮች የሚታዩበት የድምቀት መጠን ነው። Line weight ኣችን ትልቅ ቁጥር ከሰጠነው የምንስልበት መስመር ወፍራም መስመር ይሆናል። Print አድርገን በምናወጣበት ጊዜ ከሌሎች በተለየ መልኩ ጎልቶ ይወጣል። ቀጭን ትንሽ line weight ከተጠቀምን ደግሞ መስመሩ ቀጭን ይሆናል ማለት ነው። ከዛ በመቀጠል plot የሚል አለ። Plot ስዕሎችን plot ስናደርግ color printer የምንጠቀም ከሆነ ስዕሎች ይዘውት የሚወጡትን ቀለም የምንነግርበት ነው። ሁለተኛው plot የሚለው እዚህ ላይ አይታይም፣ AutoCAD ላይ ገብቶ ማየት ይቻላል። ማብራትና ማጥፋት የምንችለው ሲሆን ካጠፋነው off ካረግነው ያ layer ላይ የተሳሉ ስዕሎች በሙሉ በፕሪንተሩ አማካኝነት ተስለው አይወጡም፣ plot አይደረጉም። የበሩት layer ኦች ላይ ያለው object ኦች ግን የሳልናቸው ነገሮች በሙሉ ግን print ይደረጋሉ ማለት ነው። ይሄን ይመስላል እንግዲህ AutoCAD። በ AutoCAD layer ን መፍጠር ይሄን ይመስላል። ቀጥሎ text ን እንዴት መጨመር እንደምንችል፣ ጽሁፍ በ AutoCAD እንዴት መጻፍ እንደምንችል እናያለን። Text ን አጻጻፉን ለማየት ቅድም ከፈጠርናቸው layer ኦች ውስጥ text የሚለውን current እናደርጋለን። እሱ የምናደርገው layer ከሚለው toolbar ውስጥ ይችን የቀስቷን ምልክት click ስናደርግ ወደ ታች ይዘረጋል። ከነዚህ አሁን DIMS፣ DIMS፣ object እና text ያሉን layer ኦች ናቸው። ይሄን አሁን text የሚለውን click ሳደርግበት current layer ያደርገዋል። እንደምታዩት AutoCAD ኡ box ኧ ውስጥ የ layer box ውስጥ ይሄ text የሚለው layer current ሆኗል ማለት ነው። እሱ ፊት ለፊት ካየነው። አሁን AutoCAD text ን ለማስጀመር ቅድም እንደተነጋገርነው እዚህ layer ማነው text ብለን መጻፍ እንችላለን። Enter ማለት እንችላለን። ወይም ይሄኛው A ምልክት ያለበትም multiline text የሚለውም text የመጻፊያ ነው። አሁን ለጊዜው የ command ን ተጠቅመን እንስራ። Text እንላለን። Enter ስንለው እንደምታዩት specify start point of text ይላል። AutoCAD የሚፈልገው መነሻ ነጥብ እንድንሰጠው ነው። 0,0 እንስጠው፣ ምክንያቱም መጻፍ የምንፈልገው መልመጃው ላይ ያለውን እዚህ ላይ መሰልጠኛ manual ኡ ላይ እዚህ አካባቢ የተጻፈ text አለ፣ እሱን ነው ለመጻፍ የምንፈልግ። ስለዚህ መነሻው 0,0 ነው። 0,0 ብለን enter እንላለን። እንደምታዩት አንድ መነሻ point ይዟል። ከዛ የትዕዛዝ መስመሩ specify height ይለናል። ይሄ ማለት የምንጽፈው ፊደል ቁመቱ በ default 0.2 ነው ያለው። ይህም ማለት የምንጽፈው ጽሁፍ ቁመት ምን ያህል ይሆንላችሁ እያለ የሚጠይቀን ነው። አሁን እኛ የምንፈልገው 0.25 ነው እንበልና 0.25 enter እንበለው። Rotation angle specify አርግ ይላል። የ rotation angle text ኡን በምን ያህል rotate አርጌ ልጻፈው ነው የሚል። እኛ horizontal አግዳሚ text ስለሆነ የምንፈልግ default ኡ 0 ይላል። እሱን እንዳለ እንጠብቀዋለን። ጽሁፋችን በምን ያህል ዲግሪ እንደሚሽከረከር እንነግረዋለን ማለት ነው። ይሄንኑ እንዳለ enter እንለዋለን። ከዛ text እንድንጽፍ በ AutoCAD screen ኡ ላይ እንደምታዩት ከመነሻ point ኣችን እዚች ላይ ቦግልም የምትል መስመር አለች። ያ ማለት ለመጻፍ ተዘጋጅቷል ማለት ነው። እንግዲህ የምንፈልገውን text እንጽፋለን። ለምሳሌ እኛ መጻፍ የምንፈልገው DAF Tech assignment 6 የሚለውን ነው ብንል ከዚህ ላይ DAF Tech assignment 6 assignment number 6 ብለን ጽፈን ስንጨርስ Enter ማለት ነው። Enter ስንለው ወደ ታች ለመሄድ ይፈልጋል። እኛ ደግመን enter ስንለው ወደ ታች ሌላ የምትጽፈው ስለሌለ ከትእዛዝ ውጣ ማለት ስለሆነ እንደዚህ አድርገን ፊደሉን ጽፈነዋል ማለት ነው። እንደምናየው AutoCAD የጻፍንለትን ጽሁፍ በ0.25 ቁመት በቢጫ ቀለም text በሚለው layer ውስጥ አስገብቶ ሰርቶልናል። አሁን ይሄ ቢጫ የሆነው ለምንድን ነው? ምክንያቱም text layer ን define ስናደርግ color ቢጫ አድርግልን ስላልነው እዛ ላይ የምንሰራቸውን ስራዎች በሙሉ በቢጫ ቀለም ስለሚጽፍልን ነው። አሁን እነዚህን ስዕሎቻችን dimension የምናደርግበት ሰዓት ነው። ይሄን ለማድረግ text እዚህ ውስጥ text current የነበረውን ወደ dimension current እንዲሆን እሱን እንመርጣለን። እንደምታዩት dimension አሁን current layer ሆኗል። Dimension የምናደርግባቸው አማራጮች ብዙ አሉ ብያለሁ። እነሱን ለማየት ከዚህ right click አድርገን AutoCAD ACAD ከሚለው ውስጥ dimension የምትላለች እሷን click በማድረግ የ dimension ይሄ ይወጣልናል። እሱን እዚህ ላይ dock እናርገው። እነዚህ ናቸው እንግዲህ እነዚህን ይከፍትልናል። ከተቀመጠበት አወጣ ነው ማለት ነው። ከነዚህ ውስጥ ከተቀመጡት የተለያዩ አይነት dimension ኖች በዚህ መልመጃ የምንጠቀምባቸው የሚከተሉትን ነው። ይሄኛው linear dimension ይባላል። እንደምታዩት linear የሚል ጽሁፍ አለ ከስር። ወደ ጎን horizontal ወይም የቁም ወይም vertical ርቀቶችን ለመለካት የምንጠቀምበት ነው። ቀጥሎ ያለው aligned ይባላል። Aligned ማለት በ angle የተቀመጠ ወይም የተዛመመ መስመርን ከ linear በተለየ መልኩ ለመለካት የሚጠቅመን ነው። ቀጥሎ ያለው እኛ የምንጠቀምበት radius የሚለውን ነው። የጅምር ክቦችን ወይም curves እና arc ኦችንና የሙሉ ክቦችን radius መለካት የምንችልበት የ dimension አንድ style ነው። Diameter የሚል አለ። Diameter ም የክብን diameter መለካት የምንጠቀምበት ነው። Angular አለ። Angular ማለት በሁለት የሚገናኙ መስመሮች መካከል የሚገኝን angle ለመለካት የምንጠቀምበት ነው። ቀጥሎ baseline dimensions የሚባል አለ። Baseline ማለት አንድ መነሻ reference point ኖሮን መነሻ ሁሉንም dimension ኖች ከሱ reference መለካት ስንፈልግ የምንጠቀምበት ነው። ቀጥሎ continue dimensions የሚባል ነው። ይሄ ማለት አንድ dimension ከለካም በኋላ ካቆምንበት ነጥብ ቀጥለን ለመለካት ስንፈልግ የምንጠቀምበት ነው። Linear dimension ን በ AutoCAD ትዕዛዝ መስመር ለመጠቀም DIM linear፣ dim linear ብለን በመጻፍ እንዲፈጸም ማድረግ እንችላለን። Aligned dimension ን DIM aligned በማለት ማስፈጸም እንችላለን። የ radius dimension ን DIM radius፣ dim radius ወይም ደግሞ dim rad፣ DIM RAD ብለን ማስፈጸም እንችላለን። የ diameter ን dimension DIM dim diameter ብለን መስጠት እንችላለን። ወይም dim dia ብቻ DIM DIA በመጻፍ ትዕዛዝ ማስፈጸም እንችላለን። Continuous dimension ለመጠቀም DIM cont dim cont ወይም DIM continue dim continue የሚለውን በመጻፍ ትዕዛዙን ማስፈጸም እንችላለን። Baseline dimensions ለመስጠት DIM base dim base ብለን በመጻፍ ትዕዛዙን ማስፈጸም እንችላለን። ነገር ግን dimension ን በፍጥነት ማድረግ የሚፈለግ ነገር ስለሆነ ፊት ለፊት ያሉትን እነኚህን icon ኖች በቀጥታ click በማድረግ አጥንቶ memorize በማድረግ እነሱን በፍጥነት በመጠቀም ምን አይነት ምስል ለምን አይነት dimension እንደሚጠቅመን መያዝ የበለጠ ጥቅም ያለው ነገር ስለሆነ ያን መለማመድ ጥሩ ነገር ነው። በዚህ assignment dimension ኖችን በተሰጠው መልመጃ መሰረት ስዕሎቹን dimension እናደርግና save እናደርጋለን። አሁን የዚህን ትልቁን rectangle horizontal እና vertical line ብቻ ስላለው እሱን linear dimension በመጠቀም ማድረግ እንችላለን። ስለዚህ linear ን click እናደርግና መነሻ ነጥብ ይላል። Ortho OSnap መብራቱን ታረጋግጣላችሁ። ምክንያቱም end point ኡን እንዲነካልን ከዚህ click እናደርጋለን። እንሄድና እዚህ ቀጣዩ ነጥብ ይሄኛው ነው። Click እናደርጋለን። ከዛ ወደ ላይ እናንቀሳቅሰውና ከምንፈልገው ርቀት ላይ click እናደርጋለን። እንደምታዩት dimension ኑን ጽፏል። ቀጥሎ ቋሚው ነው። እሱንም linear dimension ከዚህ እስከዚህ ያለውን ወደ ጎን ወስደን እዚህም ላይ click፣ እንደምታዩት በ linear dimension ይሄን dimension ኑን ሰራን ማለት ነው። ይሄን ትልቁን rectangle dimension አድርገነዋል። ያው ለመለማመድ ያህል ነው እንጂ ይሄ የመሳያ ድንበራችን ስለሆነ እናንተ ላትሰሩት ትችላላችሁ። ቀጥለን እችን ትንሿን rectangle በመልመጃው መሰረት linear dimension ተጠቅመን አግዳሚዋን ይሄን እንሰራለን። እንደገና linear ተጠቅመን ቋሚዋን click click ወደ ጎን ወስደን የተመጣጠነ ርቀት ላይ click፣ ይሄን አደረግን። ቀጣዩ አሁንም aligned dimension እንጠቀም። Linear dimension እችኛዋን እችን እዚህ ድረስ enter፣ እንደገና እንደግማለን። እሱን እንመርጣለን። ከዚህ እስከዚህ እዚህ ራቅ አድርገን enter፣ ይሄን ተጠቅመናል። አሁንም aligned ተጠቅመን ከዚህችኛዋ ርቀት እስከዚህችኛዋ ርቀት ያለውን እንዲህ አድርገን click ማድረግ እንችላለን። አሁን ከዚህች corner እስከዚህኛው corner፣ ከዛችው corner እስከዚህችኛዋ corner፣ እንደገና ከዛችው corner እስከዚህችኛዋ corner ያለውን ለመስራት baseline dimension ነው የምንጠቀም። ለማስጀመር ግን linear dimension እንጠቀምና ከዚህ click እስከዚህ click ወደ ታች እንጎትተውና እዚህ ላይ click። ከዛ አሁን ከዚሁ reference ኣችን አንድ ነጥብ ስለሆነች baseline dimensioning እችን click እናደርጋለን። እንደምታዩት በ default ከዛች መነሻ ሌሎችን ርቀቶች ይለካል። ስለዚህ ቀጣያችን እቺናት click፣ ቀጣያችን እቺናት click። ከዛ enter፣ right click አድርገን enter ስንል እንደምታዩት ሁሉንም ከዚች reference ለክቶልናል። እችን point 0.75፣ ቀጣዩዋ እችን point 1.25፣ ቀጣዩዋ እችኛዋ point 2 አድርጎ ለክቶልናል ማለት ነው። ማንቀሳቀስ የምንፈልግ ከሆነ click አድርገን dimension ኑን እችን ሰማያዊዋን ይዘን click አድርገንባት እዚህ ላይ ወስደን click ስናደርገው ወደዚህኛው point ይወስዳል። ስንጨርስ escape ወይም enter ማለት እንችላለን። በዚህ መልክ ይሄ baseline spacing የሚባለው ነው። ቀጣዩ ከዚህ ላይ ይሄኛውን vertical ና horizontal ቋሚና አግዳሚውን በ linear dimension ከዚህ እስከዚህ click አድርገን ወደ ታች ስንስበው አግዳሚውን ይሰራልናል። እንደገና መርጠን ከዛው point እስከዚህኛው point ወደ ግራ በኩል ስንስበው ደግሞ ቋሚውን ይለካልናል። ቋሚው ተለክቷል። ከዛ በ assignment ኡ መሰረት እችኛዋን aligned ተጠቅመን aligned dimension ተጠቅመን እችን የተጋደመችውን መስመር እንለካለን። እንደምታዩት በአሁኑ ቋሚ ወይም አግዳሚ ሳያደርግ በ angle በ line ኑ angle በ slope ኡ መሰረት ነው ወደ ላይ የሚሄድ። እዚህ ላይ ይበቃናል። Click እናደርጋለን። የዚህችን angle ሏ ተለክቷል እንደምታዩት። እሷን ለመለካት angular dimension click እናደርጋለን። በዚህ line ና በዚህ line መካከል ያለውን ብለን ስንስበው angle ኡን እያሳየ ይሳብልናል። እዚህ ላይ ይበቃል። Click ስናደርግበት dimension ኗን አስቀመጠ ማለት ነው የ angle ሏን። የዚህን circle radius ኡንና diameter ኡን dimension ለማድረግ radius ይቺናት፣ እሱን እንላለን። የትዕዛዝ መስመሩን እዩት። Select an arc or circle ይላል። አሁን አራት ማዕዘኗን circle ኡ ላይ አድርገን click እናደርግና የምንፈልገው radius ይሄ ነው። እሱን እዚህ ላይ ማድረግ እንችላለን። Enter ስንለው እንደምታዩት radius 0.75 ይለናል። የዚህኑ circle diameter ለመለካት diameter የሚለውን እንመርጣለን። Click እናደርግና ትዕዛዝ መስመሩ select an arc or circle ይላል። ይህን circle ለምንፈልግ click እናደርግበታለን። እንዲሁ ስናንቀሳቅሰው ያሳየናል። አሁን የ diameter ምልክት ተጠቅሞ diameter ኡ 1.5 ነው ይለናል።
እንግዲህ ክቡራን ሰልጣኞች በዚህ መልኩ dimension እንዴት እንደሚሰራ አይተናል። እናንተም ሌሎችን በመጠቀም dimension ኦችን መለማመድ ትችላላችሁ። በቀጣይነት የምናየው scale ማድረግ ወይም የስዕልን መጠን መቀየር የሚለውን ነው። ይሄን ስዕል save አድርጋችሁታል፣ save በሉት። ከዛ በፊት ይሄ ዳፍቴክ assignment የሚለውን እንቀይረው አንድ ጊዜ። ይሄን double click እናድርግበት ወይም አንዴ click አድርገን enter እንበል። Double click እንደምታዩት በሰማያዊ screen ውስጥ ይከተዋል። አሁን የራሳችሁን ስምና assignment 6 ብላችሁ save አድርጉት። እኔ ዳፍቴክ assignment number 6 ብዬ save አደርገዋለሁ። እናንተ ዳፍቴክ በሚለው ምትክ የራሳችሁን ስም ጻፉ። Enter፣ ከዛ ደግመን enter፣ ከትእዛዙ እንወጣለን። አሁን ይሄን ሙሉውን object scale በማድረግ የ scale ን ትእዛዝ እናያለን። Scale ትእዛዝን ለመጀመር በ AutoCAD የትእዛዝ መስመር ላይ SC ብሎ መጻፍ ወይም ሙሉውን scale ብሎ መጻፍ ይቻላል። ወይም ደግሞ ከዚህ ከ modifying toolbar ውስጥ እቺ rectangle ሁለት square ኦች፣ ትንሽ rectangle በ dot dot እና ትልቅ በአራት በትልቅ በ solid line ያሉት እሱ ነው scale ማለት። Scale እንበል፣ click እናርግ። የትእዛዝ መስመሩ select objects ይላል። ሁሉንም እንምረጥ። ይሄ ባለፈው የተማርነው የ selection method ነው። በሱ መሰረት ከግራ ወደ ቀኝ ወይም ከቀኝ ወደ ግራ ሙሉውን እንምረጠው። የ AutoCAD መስመሩ እንደገና select objects ይላል። ስለጨረስን enter እንለዋለን። መስመሩን የትእዛዝ መስመሩን እዩት። Specify base point ይላል። መነሻ ነጥብ ይጠይቀናል። እኛ ይችኛዋን የታችኛዋን የግራ corner እንሰጠዋለን። እሷን እንመርጣለን። የመጠን መቀየሪያ ቁጥር ወይም scale factor ስጡኝ ይላል። ከዚህ እንደምታዩት specify scale factor ይለናል። አሁን ያለው አንድ ነው። አንድ ማለት ይሄን እንዳለ scale ኡን ልቀይርላችሁ ልጨምረው ወይ ነው የሚለን፣ ባለው በአንድ አንድ ባንድ እንዳለ ልተው ወይ ነው የሚለን። እኛ ግን እጥፍ እንዲያደርገው ስለምንፈልግ 2 ብለን enter ስንለው automatically ያተልቀዋል። እችን ወደ ታች ያለችውን ቀስት ስንጫናት የተመረጡት line ና circle ናቸው። ማየት የምትፈልገው የየትኛውን property ነው? ሁለቱም በአንድ ጊዜ ማሳየት ስለማልችል ይለናል። እኔ የ circle ነው የምፈልግ ስለው የ circle ን ያሳያል። የ line ን ነው የምፈልግ ስለው የ line ኑን ያሳየኛል ማለት ነው። በዚህ መልኩ property ያቸውን የተለያዩ ምስሎች ቢኖሩም አማራጮችን በመጠቀም የምንፈልገውን በመምረጥ የእሱን property ወይም ጸባይ ማየት እንደምንችል አብረን አየን ማለት ነው። አሁን ሁለቱንም እናስለቅቅ፣ ይሄንም እንዝጋው። እንግዲህ ይችኛዋን ምልክት በመጠቀም እንዴት እንደምናይ አይተናል። ሁለተኛው property ን ወይም ጸባይን የማያ መንገድ ደግሞ የምንፈልገውን ለምሳሌ የመስመሩን property ከሆነ ማየት የምንፈልግ እሱ ላይ click አደርጋለሁ። ከዛ right click አደርግና ከስር properties ሚል አለ። እሱን ስጫነው property ይከፈታል። እንደዚሁም circle ኡን መርጬ right click አድርጌ property ስለው የ circle ኡን property ማየት እችላለሁ ማለት ነው። እንግዲህ በዚህ መልኩ object ላይ አንዴ select አድርገን በ left click ከዛ right click በማድረግ properties የሚለው ላይ left click በማድረግ property ውን ማየት እንችላለን። ሁለተኛው ይችን ቀጥታ click በማድረግ የፈለግነውን property ማየት እንችላለን። Property የማየት ጥቅሙ አንዳንድ ጊዜ ከማንፈልገው ነጥብ ተነስተን የማንፈልገውን angle ተጠቅመን የማንፈልገውን ቁመት ሰጠነው ከሆነ ሁሉም በአንድ ላይ ስለዛ ምስል ወይም የምስል አካል ጸባይ የሚሰጠን ስለሆነ ነው ይሄን የምንጠቀምበት። በጣም ጥሩ መንገድ፣ አቋራጭ መንገድ ስለሆነ መለማመድ ያስፈልጋል። ይሄን እንዘጋውና አሁን ጽሁፍ እንጽፋለን። Text፣ እቺ የ text ምልክት ናት። መነሻ ከዚህ እስከዚህ ጻፍ ብንለው አሁን ይሄ text መጻፊያው ነው። ዳፍቴክ computer engineering ለማለት ኢንጂነር ብዬ ጽፌዋለሁ ልበል። ይሄ ነው። አሁን እኔ ይሄኛውን property ውን ለመቀያየር ብፈልግ አጥፍቼ እንደገና ዳፍቴክ computer engineering ማለት እችላለሁ።
ነገር ግን double click በማድረግ ይከፍትልኛል። ከዚች ላይ ሂጄ ቀጥታ ከመጨረሻዋ ያጎደልኳትን ING ን መስጠት እችላለሁ። እንዳለ ይሄን መርጠውና የምፈልገውን የ text አይነት እዚህ ላይ መጠቀም እችላለሁ። እኔ የምፈልገው ለምሳሌ ይሄ ነው፣ ይሄን ነው ብል እንዲህ ሳደርገው automatically ይቀይራል። ምን አይነት ላርግልህ? ስታንዳርድ ነው። ከዚህ underline አርግልኝ፣ select ማድረግ ይኖርብኛል። የምፈልገውን ከሰጠው በኋላ underline አርገው፣ bold አርገው፣ italic አርገው፣ የፈለግነውን spacing ኡን ወደ ጎን ለጥጥልን ብንለው እንዲህ የጎን ይለጥጠዋል። ወደ ላይ ብንለው ወደ ላይ እንዲያደርገዋል። Angle ኡን አጣምልን ብንለው እንደዚህ እያደረግን የሚጽፍበትን angle፣ የጎኑን ስፋት፣ የምኑን double click በማድረግ ከከፈትነው በኋላ መቀየር እንችላለን ማለት። እንደምታዩት አሁን ተቀይሯል። ይሄ በዚህ መልኩ የ text ን የጽሁፍን property መቀያየር ይቻላል ማለት ነው። ክቡራን ሰልጣኞች፣ እስካሁን ድረስ የአንድን ምስል ጸባይ ወይም property እንዴት ማየት እንደምንችልና እንደምንቀይረው አይተናል። ይሄ መንገድ ለሁሉም አይነት ምስሎችና የምስል አካላት የሚሰራ ቢሆንም ከዚህ የሚቀሉ የምስልን ጠባይ መቀያየሪያ መንገዶች ይኖሩ ይሆን ወይ ብሎ ለሚጠይቀው እንግዲህ መልስ ሰጠን። ለምሳሌ የ text ን ወይም የጽሁፍን ይዘት ለመቀየር double click አድርገን ውስጡ የረሳነውን ወይም መቀየር የምንፈልገውን የጽሁፍ አካል ብቻ መቀየር እንደምንችል አይተናል። ሁለተኛ layer ን በመቀየር አንድን ምስል ወይም የምስል አካል ጸባዩን መቀየር እንደምንችል ደግሞ አብረን እናያለን። ምንድን ነው ይሄኛውን እናጥፋው። አሁን አንድ መስመር እንሳል፣ እዚህ ነው እንበል እና አንድ አዲስ layer እንፍጠር። አዲስ layer ብለን line የሚባል እንፍጠር። Line እንበልና color ኡን አሁን ካለው ቀይ እናርገው። Okay። Line weight ኡን አሁን ካለው 0.6 እናርገው። Okay እንበለው እና አሁን layer ፈጥረናል። እዚህ ላይ እንደምታዩት ዜሮ የሚባል layer አለ፣ line የሚባል layer አለ። ይሄን line click አድርገን እንይህን የ layer መስኮቱን ስናይ ዜሮ ነው። ይሄ line layer 0 ውስጥ ነው ያለ። እኛ አሁን ይሄ line line ከሚባለው layer ውስጥ እንዲገባልን እና በዛ ያለውን property ዎች ሁሉ በአቋራጭ እንዲወርስልን ነው የምንፈልግ ብንል እንመርጠውና እዚህ ገብተን line ከሚለው ላይ click ስናደርግ automatically ወዲያውኑ ይሄ line color ኡም line weight ኡም፣ አሁን line weight እዚህ ላይ እናብራና እንየው። እንደምታዩት ወፍራም ነው። እንደዚህ ቀለሙንም line weight ኡንም በቃ line በሚባለው layer ውስጥ define ያደረግነውን ማንኛውንም property ቶሎ ይወርስልናል ማለት ነው። ለማሳየት ወደ ነበረበት ወደ ዜሮ ስንመልሰው እንደምታዩት line weight ኡ ሲበራም ሲጠፋም የእሱ ውፍረት አንድ አይነት ነው። እዚህኛው layer ስንከተው ግን line weight ስናበራ ውፍረቱ ይታያል። እንደምታዩት line weight ሲጠፋም at least color ኡ ይታያል፣ ቀይ ሆኗል ማለት ነው። በዚህ መልኩ የአንድን ምስል ወይም የምስል አካል ጸባይ ቀጥታ የምንፈልገው ባህሪው ጸባዩ ባለበት layer በማስገባት ልንቀይረው እንችላለን ማለት ነው። ሶስተኛው መንገድ ደግሞ በጣም ቀላል በሆነ መንገድ የአንድን ምስል ወይም የምስል አካል ጸባይ የምንቀይርበት match properties የሚባለው ነው። ቅድም እንዳየነው match properties icon ኗ ይቺ ናት። አንድ ምስል የሌላኛውን ምስል ጠባይ እንዲወርስልን ለማድረግ በጣም የሚቀለው መንገድ ደግሞ የኛው ነው። ትዕዛዙ እንዲፈጸም በትዕዛዝ መስመር ቅድም እንዳልነው match prop ወይም MA